ያላችሁት ብዬ አስባለሁ። ቢጎረበጣችሁም ቢመቻችሁም ባይመቻችሁም አየር ላይ ያለ ሀሳብ እስከሆነ ድረስ፣ እየተደረገ ያለ ነገር እስከሆነ ድረስ መሰማት አለበት ብዬ አስባለሁ። ከዛ በመነሳት ፖለቲካችሁን፣ ሀሳባችሁን ለማደራጀት ስለሚጠቅማችሁ፣ ስለሚረዳችሁ ማለት ነው። ታሚ፣ አንተ ነህ አይደል?
እኔ ነኝ።
እሺ ታሚ፣ 8 ደቂቃ አለ።
Yeah፣ ቅድም አንድ ወንድማችን ወጥቷል። የመንግስት ደጋፊ ነው። የእሱ ጠንካራ ጎኑ ሰውን አይነካም። በጣም ጥሩ ሀሳብ ይሰጣል። ግን insultive ነው ወይም insult የሚያደርግ speech ነው ብዬ እጄን ያነሳሁበት አንዱ ምክንያት አሰራሩ እንዳለ system ኡ በተለይ በጠቅላይ ሚኒስትር አብይ አህመድ የሚመራ መንግስት የደቡብን ህዝብ ሙሉ በሙሉ insult የሚያደርግ ስርዓት ነው እያደረገ ያለው። I can say that ሀረሪን፣ ቤኒሻንጉልን እንደዚህ አይነት ክልሎችን ከወሰድክ insult የሚያደርግ ተግባር አላቸው። ያንን ደግሞ በአደባባይ ወጥቶ ሲያወሩ በጣም ነው የሚያመኝ። አንደኛ እንደዛ የምልበት ምክንያት ጠቅላይ ሚኒስትሩ ህዝቦችን እንዴት ነው የሚያዩት ካላችሁኝ፣ መጀመሪያም በአእምሯቸው ዝሆንና ጥንቸል አድርጎ የሳሉ ሰው ናቸው። አንድን ክልል ዝሆን አድርጎ ሌሎችን ደግሞ ጥንቸል አድርጎ አሳንሶ በአእምሮ የሳሉ ሰው ናቸው እና የህዝብ መሪ፣ የሀገር መሪ፣ የህዝቡ የሁሉም ቡድኖች መሪ ናቸው ብለን ከፊት ለፊት የምናያቸው ሰው በዚህ ልክ በሚዲያ መናገር ከቻሉ ከሚዲያ በስተጀርባ ምን ሊያደርጉ እንደሚችሉ መገመት በጣም ቀላል ነው። እኔ ለኢትዮጵያ ህዝብም በተለይ ከእንደዛ ክልሎች በደቡብ ያሉ ዛሬ እኔ በጣም በሚያሳዝን ሁኔታ እኔ የብሔርተኛ እንትን አይደለሁም። የብሔር ፖለቲካን አልደግፍም። ህዝቦች እኩል ናቸው፣ ሰው መሆን በቂ ነው፣ በሰውኛ እናውር የሚል ሰው ነው። ግን አንዳንድ ጊዜ በጣም ስሜትን የሚነካ ነገር ሲመጣ አንተን በማንነት ለመቁረጥ መንግስትን የሚያክል state power ያለው አካል ሲመጣ ይጨንቃል በጣም። እና ይህ ጠቅላይ ሚኒስቴር በደቡብ ህዝቦች ተቀባይነትን ያገኘው በሁለት ምክንያት ነበር ወደ ስልጣን ሲመጣ። አንደኛ እንደሚታወቁት ወደ እኛ አካባቢ ያሉ ህዝቦች አብዛኛው ፕሮቴስታንት እምነት ተከታይ ናቸው። ይሄ ሰው እግዚአብሔር ፈረ እግዚአብሔር ናቸው የሚል ግምት ወሰደ ብዙ ሰው። ፈረ እግዚአብሔር ናቸው፣ ለኢትዮጵያ ህዝብ በሙሉ በእኩልነት ያስባሉ የሚል በጣም ቀላል የሆነ conclusion ላይ ደረሱ። ሁለተኛ እንዳያቸዋቸው ንግግራቸው ቅቤ ነው። በኢትዮጵያን በሙሉ የሚያሳሳ፣ ለሁሉም ሰው የሚያስቡ መስሏቸው ነበር እና መጨረሻ ላይ ግን በተለይ ለደቡብ ህዝብ ያሳዩት ንቀት፣ በየመድረኩ ፓርላማ ላይ ሲያወሩ፣ ወደ ክልሎች ሲሄዱ የሚያሳዩት ንቀት በጣም ተስፋ የሚያስቆርጥ ነው። እኔ አንዳንድ ጊዜ በጣም ይሰማኛል እና እዛ ግን ቁጭ ብሎ የዚህን መንግስት ወረቀት እያዞሩ የሚፈርሙ የሚያስፈርሙ የህዝቡ ተወካዮች በታሪክ አንድ ቀን ተገናኝተን እንወቃቀሳለን። ትውልዱም የነቀበት ቀን ይወቃቀሳል ብዬ አስባለሁ። በጣም insultive ነው። በተለይ ባሌ ሄዶ የተናገሩት ንግግር ዝሆን ነን ሲሉ ጥንቸል አለ ማለት ነው። ኢትዮጵያ ውስጥ አንድ መሪን የሚያክል ፍጥረት ህዝቦችን አንዱን ዝሆን አንዱን የበታች አድርጎ ሲስል እሱም እኮ በአደባባይ ከጀርባ ምን ያክል ክፋት ሊያደርግ ይችላል ሰው? እና ቅድም ለደቡብ ምዕራብ 10 ሚሊዮን ሰጥተናል አለ። እኔ እንደውም ከዛ በላይ መረጃ ነው ያለኝ።
እሱን እንደው በዛ ላይ ጥያቄ ላስከትል፣ ሙሉ ደቂቃ ይዝብሃል፣ እሰጥሃለሁ። አሁን የፌዴራል መንግስቱ ለክልሎች በፌዴሬሽን ምክር ቤት በጀት አሰልቶ በ executive branch ኡ አቅራቢነት የፌዴሬሽን ምክር ቤት calculate አድርጎ አጸድቀው በህዝብ ተወካዮች ምክር ቤት በጀት distribute አድርገው ኦሮሚያ ክልል ለምሳሌ ብናይ በዚህ ዓመት ያላቸውን በጀት ብናይ ስታጠጋጋው 75 ቢሊየን ብር ነው። አማራ ክልል ላይ ስታጠጋጋው 47 ቢሊየን ብር ነው። ሶማሊያ 21 ቢሊየን ብር ነው። ትግራይ 13፣ ደቡብ 15፣ ሲዳማ አዲሱ ያው ዞን በነበረበት የነበረው ነው ይዞ መጣው 9 ቢሊዮን ብር። ሁሉም የራሳቸውን በጀት አላቸው። ኢትዮጵያ ውስጥ ዛሬ ክልሎች ጋር ሄደህ አስተዳዳሪዎችን ብጠይቃቸው ከ90% በላይ ለሰራተኞቻቸው ደሞዝ የሚከፍሉበት የላቸውም። አዲሶቹ ክልሎችን ተዋቸው፣ እጅግ በሚያስቅ ሁኔታ ላይ ነው ህይወታቸውን እየገፉ ያሉት። ክልል መሆን ህገ መንግስታዊ መብታቸው ነው። በጀት ለመጠየቅ ፈራ ተባ እያሉ ባለበት በጣም ተሳቀው ያሉት። የትግራይ ክልል በየጊዜው የሚወጡ ሪፖርቶች እንሰማላችሁ። Tap tap እያደረጋችሁ ክቡራትና ክቡራን ከተጠባባቂ በጀት ድጎማ እንዲደረግላቸው እየጠየቁ ነው ያሉት። አሁን ኦሮሚያ ክልል ላይ ስትመጣ በሽመልስ አብዲሳ የሚመራው ኦሮሚያ ብሔራዊ ክልላዊ መንግስት ከበጀቱ በላይ ነው ልማት ላይ ያሉት። 80 ቢሊየን ብር ስታጠጋቀው 79 ነጥብ ምናምን 80 ቢሊየን ብር ከበጀታቸው በላይ ከ20,000 በላይ ፕሮጀክቶችን እየሰሩ ከሆነ ይበል የሚያሰኝ ነው። አስደናቂ ነገር ነው። የኦሮሚያ መልማት የሁሉም ኢትዮጵያ መልማት ነው። ኦሮሚያ mechanized የሆነ farming ስትገባ ኢትዮጵያ ትመገባለች፣ የኢትዮጵያ ሕዝብ ይጠግባል፣ ይበላል። ግን ተመሳሳዩ የልማት ስራ ሌሎች ክልሎች ላይ ለምንድን ነው የማይታየው? ይህን መጠየቅ ያለባቸው የክልሉ ነዋሪዎች አይደሉም፣ አስተዳዳሪዎቻቸው መጠየቅ ያለባቸው። ከዚህ ቀደም ሰምታችሁ ከሆነ ጀዋር መሐመድ የተናገረውን ንግግር ልብ ብላችሁ ከሆነ ኢትዮጵያ ውስጥ ሁለት መንግስት አለ የሚል ንግግር ተጠቅሟል። የአብይ አህመድ የጠቅላይ ሚኒስትሩ መንግስትና የቄሮ መንግስት ብሏል። የቄሮ መንግስት የአብይ አህመድ መንግስት ከኦሮሞ ህዝብና ፍላጎት ጥቅም ሸርተት ያለ ሰዓት እንደ ታኮ የሚይዘው ነው ብሏል። Which is ሌላ ክልሎች ይህን copy paste ማድረግ ሲገባቸው ቁማር ተበሉ የሚባለው calculation ማለት ነው። አሁን የግድ የክልልን አስተዳዳሪ ማጥፋት የለብህም። Okay፣ አጥፎም እንበል፣ ልማታዊ ስራዎችን ግን ኦሮሚያ ክልል ላይ በዚህ ደረጃ ላይ ስራ የተሰራ ከሆነ፣ በጀት ከነሱም አልፎ ተርፎ ለሌላ ክልሎች የሚደጉሙ ከሆነ ለአዲስ አበባ ይሰጣሉ፣ ለሶማሊያ ይሰጣሉ፣ ለደቡብ ይሰጣሉ፣ ለትግራይ ይሰጣሉ። ብር እንደ ጉድ ነው እየሰጡ ያሉት። የብሩ ምንጭ ምንድነው አላውቅም። እንግዲህ ጠይቄያቸው ነው። ለምንድን ነው ጥያቄ ማታነሱት? አሁን የደቡብ እና አካባቢ ላይ ያላችሁ የክልል ነዋሪዎች በዚህ ደረጃ የልማት ስራ መጠየቅ የተሳናቸው ለምን ይመስልሃል ታሚ?
አንደኛ ቴዲ፣ መጀመሪያ ነፃነት ያስፈልጋል። አንተ የባጀት እንኳን ቅንጦት ነው። 6 ወር አስተምሮ መንግስት ተበድሮ ነው እንግዲህ አስተማሪ አስተምሮ ልጆቹን አሰልጥኖ 6 ወር ሙሉ ሳይከፈል አስተምሮ ደሞዝ ለመጠየቅ በወጣው ህዝብ ላይ ጥይት የሚተኩስ ፖሊስ ስርዓት ነው ያለን። የክልል ባጀት እንዲጠይቁ ነው የፈለግከው? ምን እንዲሆኑ ነው እንዲያልቁ ነው የፈለግከው መሰለኝና እሱ አይሞከርም። ስለዚህ ኢትዮጵያ ውስጥ አይደለም እሱ እኮ ሰላማዊ ጥያቄማ የመኖር ጥያቄ ነው። Financial distribution ማለት ህይወት ነው። ኢትዮጵያ ውስጥ ሰዎች ሰርቶ ልጆቻቸውን የሚመግቡበት balance food የሚመግቡበት ስርዓት ነው። ያንን መጠየቅ አንደኛ ሰው በህይወት ለመኖር መብላት አለበት። የሚሰራው ስራ teaching ነው ወይም የጤና ሰራተኛ ነው። ደግሞ እሱን ካቆምኮ የሰውዬ እኮ ወጥቶ ስራ አያገኝም። ኢትዮጵያ ውስጥ ስራ ማግኘት ቀላል አይደለም እና ህይወት ላይ እንኳን የሚጫወት መንግስት ወጥተህ ሌላ ነገር የክልል ባጀት መንገድ ለምን አልሰራልኝም፣ ውሃ እንዴት ሆነ፣ እሱ አይታሰብም ቴዲሻ። ስለዚህ የኬንያ መንግስት መሰለኝ ሰሞኑን ብዙ ደጋግመህ ሰማህ እንዴ? እንደዛ ሙከራ አይሞከርም ኢትዮጵያ ውስጥ። ግን እኔ ከዛ በላይ ባጀቱም ይቅር፣ ሀብቱም ትራክተሩም ይቅር፣ mechanized farming ኡም ይቅር፣ እንደ ህዝብ ግን insult ማድረግ አያስፈልግም። አንዱ ሰጪ ሌላው ተቀባይ፣ አንዱ ኪሱ ሰፊ ሌላኛው ለማኝ የሚል ሳይኮሎጂ እየተቀረጸ ነው ኢትዮጵያ ውስጥ። በፍጹም ሙሉ ማንነቴ አልቀበለውም። ይሄ በጣም ከፍተኛ ችግር ውስጥ ያስገባናል። ሽመልስ የኦሮሚያ ክልል ብሔራዊ ክልላዊ መንግስት with due respect ቅድም መሪዎቻችን እናክብራቸው፣ መልካም ስለሰሩ አይደለም የሚያከብራቸው፣ ህዝብን በህዝብ ስም እዛ ስላሉ ነው። ህዝብ ወክሏቸው አይደለም፣ በህዝብ የተመረጡ አይደሉም። Let's say የሆነ group ይመራሉ ይሁን። ስለዚህ with due respect ሲዳማ ክልል ሲወጣ 100 ሚሊዮን ብር ሰጣ። ደቡብ ማዕከላዊ ይሄ ሀዲያ ያለበት ሲወጣ 100 ሚሊዮን ሰጣ። ከፋ ሄዶ 100 ሚሊዮን ሰጣ። ሶማሌ ክልል ሄዶ ከፈለጋ ቼክ ጽፎ ይመጣል። አማራ ክልል ሄዶ ትምህርት ቤቶችን ያሰራል። ምን አይነት ስነ ልቦና ነው እየተቀረጸ ያለው እዚህ ሀገር ውስጥ? ለምን ከየት አመጣ? ቦረና እኮ ብዙ ችግር አለ። ወለጋ ውስጥ እኮ ብዙ ጨለማ ነው ያለው። ህዝባቸው በብዙ ችግር ውስጥ እያለፈ ነው ያለው። ግን እነሱ መቅረጽ የፈለጉ ሳይኮሎጂ ሰጪና ተቀባይ ዝሆንና ጥንቸል አድርገው ነው የሳሉት። With all our forces we struggle for this። የመጨረሻ በኢትዮጵያ ታሪክ መሆን ያለበትን የሌለበት ነገር ካለ ይህንን አንቀበልም። ይህ በጣም አደገኛ ነገር ነው። ምክንያቱም doing like ይህንን ነው ቅድም empire ገንቢ ነው የሰውዬው የሚለው፣ empire ነው develop እያደረገ ያለ። ስለዚህ ጸጥ በሉ፣ ዝም በሉ፣ እኔ ነኝ ነው። የደቡብ ክልል ጉዳይ ሲነሳ እኔ ኢትዮጵያውያን በቅንነት እንዲረዱ የሚፈልገው ክልል ሲባል ብዙ ሰው ይደነግጣል አውቃለሁ። ግን ክልል ምንድን ነው ነው የመጀመሪያ። ምናልባትም እንደዚህ አይነት challenge ኦቹ የሚታስከብርበትም ሊሆን ይችላል። ለዛ ነው በፍጹም አንገቴ የኢትዮጵያ መንግስት በተለይ ጠቅላይ ሚኒስቴር በሰማይና በምድር ሁል ጊዜ የሚለው የክልል ጥያቄ ሲነሳ ነው፣ መፈንቅለ መንግስት ጉዳይ ሲመጣ ነው፣ የሽግግር መንግስት ሲጠየቅ ነው። ሶስቱንም በደንብ ሲወስድ ሶስቱም ጊዜ በጥቁርና በነጭ ነው የሚሚለው። በፍጹም አይሆንም ነው የሚለው። እንዴ ሊያስቶክ ሳይንሳዊ በሆነ መንገድ እስቲ እኒ ክልል መሆን ማለት ምን ማለት ነው? በአንድ በሀዲያና በአፋር ህዝብ መካከል ምንም ልዩነት ሳይኖረው የ150% ባጀት ልዩነት እየሰጠ አንተን ክልል ስለሆንክ ነው ህዝብ እንደ ክልል መሆን በህዝብ የሚሰጥ ከሆነ let me be state, just leave me alone፣ በህዝብ መድብ። ከዛ በኋላ ምን አጨቃጨቀ ታዲያ? አየህ፣ psychologically ማድረግ የፈለጋ ነገር አለ ጠቅላይ ሚኒስትር እና የእሱ አካሄድ። ይሄ ደግሞ በጣም insultive ነው። እስከዛሬ ምድሪቷ ከተፈጠረችበት እስከዛሬ ጭቆና በብሔር ብሔረሰቦች ደርሷል ከተባለ this is the worst። ምክንያቱም በዛ ዘመን ሰዎቹ አውቁማ ይሄ እንደዚያ ጭቅጭቅ አልነበረም። አሁን ግን በነቀውበት ጊዜ፣ anesthesia ባለቃ ጊዜ surgery እያደረገኝ ነው የሰው። ይሄ ደግሞ በጣም ከባድ ነው። ስለዚህ ያንን ስርዓት ደግፋችሁ ከጎን ያንን ህዝብ ወክላችሁ የሚታሰድቡን ሰዎች እግዚአብሔርን ፍሩ። ዘመን ያልፋል፣ አየህ፣ መንግስት ያልፋል። አሁን እሱ እኮ ሁሉንም ህዝብ እየገደላ ነው። ምንም አዲስ ነገር የለውም። ደቡብን ግን በጥይት ሄዶ እየገደለ አይደለም። Psychologically ግን በጣም አደገኛ ችግር እየፈጠረ ነው ያለው። Economically እየጎዳ ነው ያለው። 20,000 ፕሮጀክት በኦሮሚያ ክልል ስትል አንድ ፕሮጀክት ለምሳሌ የሚተናሰው አይኖርም። ደቡብ central ብትል አንድ ፕሮጀክት፣ ምዕራብ ብትል እንደዚህ ግን ሰጪ ናቸው። ይሄ ግን ለስም ነው። ህዝባቸው እዛ እየተቸገረ ማለት ነው። ብዙ ባሊስ ጥሩ ነው። እዛ ይቀጥል።
አንድ ደቂቃ አለ።
Okay፣ አንድ ደቂቃ ከሆነ ባልጀምር ይሻለኛል። በሚቀጥለው ይመጣል።
በሚቀጥለው በተለይ ሶስት አራት ሆነን በመፈንቅለ መንግስት ዙሪያ ታሪካዊ ዳራዎችን እንቃኛለን። ክቡራትና ክቡራን፣ ከምንወያየው ውይይት እውቀት እያገኛችሁ እንደሆነ ተስፋ እናደርጋለን። በኢትዮጵያ ሀገራችን ላይ የሚከሰት ፖለቲካዊ ሁነት ነው። በጨዋ ቋንቋ ነው የምንወያየው። ፖለቲካ ጉዳዮቻችንን የእኛን ጉዳይ ለመተንተን የማንንም ፍቃድ አንጠይቅም። ህዝብን እናከብራለን። አንደበቶቻችን ጨዋ ይሆናሉ። ለዛ ብቻ ነው care የምንሰጠው። ከደቡብ፣ ከምስራቅ፣ ከማዕከላዊ፣ ከየትም አካባቢና የማንንም ፖለቲካ ይተነተናል። በሀገራችን ጉዳይ ላይ ነው የምናወራው። አዲስ ሰው ገብቷል። ወንድ ይሁን ሴት አላውቅም። ፎቶ የሴት ይመስለኛል። ጤና ይስጥልኝ። ጊዮናዊት ኮከብ ይሰማል? የሴት ድምፅ። ወደ ሌሎች ከሚዲያ ፊት አንዴ ጊዮናዊት።
ሰላም ሰላም።
ቪዲዮ ማብራት
አዎ ይሰማል። ወይ በጣም ከይቅርታ ጋር እኔ ብዙ አልቆይም። ቪዲዮ እንኳን ማብራት በምችልበት ሁኔታ ውስጥ አይደለሁም፣ ግን ትንሽ ነገር ብዬ ልውጣ። በመሰረቱ እኔ ፖለቲከኛም አይደለሁም። Just እንደ አማራ ነኝ፣ እንደ አማራ ወጣት ነገር ብዬ ልውጣ። እናንተ አሁን focus እያደረጋችሁ ያላችሁት
Okay፣ አላወቀችም። አዲስ ሴት ናት። የቤቱን ህግ አላወቀችም። ቪዲዮ በማህበሩ ሰዎች ጉዳይ ላይ zero tolerance ነው ያለኝ። Comment ላይ ያላችሁ ሰዎች፣ ሰዎች ሲገቡ፣ እንግዳ ሰዎች ሲገቡ ጠይቁ እንጂ በ comment ቪዲዮ ታበሪያለሽ ወይስ አታበሪ ምናምን ብላችሁ ጠይቁ። ከዛ በኋላ ወደ እንትኑ እንሄዳለን። ቪዲዮ strict ስለሆነ ነው። የወንድ የገዛ የእናት አባቴም ልጅ ቢመጣ አላስገባውም። ለዛ ነው። እሺ፣ ለሁላችሁ fair መሆን ካለብኝ ለሁላችሁም እንደዛ ሆናለሁ። ሙላቱ፣ 8 ደቂቃ አለ።
Thank you ቴዳዬ፣ ብዙ ነገሮች ተነስተዋል። እነሱን ለመቃኘት እሞክራለሁ። በመጀመሪያ ደረጃ ቅድም ከተነሱት ውስጥ አሁን ስለ ሕግ የበላይነት ሲወራ ነበረ። ሕግ by the way ማንንም ከተጠያቂነት አያድንም። ወንጀል ሰርቶ ከተገኘ አንድ ሰው whether የፓርላማ አባል ወይ የጨፌ ወይ የሌሎች ደግሞ በሌሎች ክልል የክልል ምክር ቤት አባል ሊሆን ይችላል። ወንጀል ሰርቶ ከተገኘ በሕግ የማይጠየቅበት ምንም አይነት ምክንያት የለም። ስለዚህ መስመር የሚያልፉ ሰዎች ስልጣንን ወይም የፓርላማ አባልነትን ከለላ አድርገው እንታለፋለን ወይ መታለፍ አለባቸው የሚባል ነገር አይሰራም። ምክንያቱም ሰው ወንጀል ፈጽሞ እስከተገኘ ድረስ በሕግ ይጠየቃል። ማንም እኔም ከሆንኩ ሌላ አካልም ይጠየቃል። ይሄ ምንም ወዲያ ወዲህ የሚያስብለን ጉዳይ የለም። ሌላው ነገር አሁን ከባጀት ጋር ተያይዞ ብዙ ነገር እየተነሳ ነበረ። የኦሮሚያ ክልል ባጀት 75 ቢሊዮን ነው። የተመረቁ መሰረተ ልማቶች፣ የተመረቁ ፕሮጀክቶች ደግሞ 80 ቢሊዮን አካባቢ ነው ብለህ እያነሳ ነበረ። በቀላሉ ይሄ አንድ ፕሮጀክት በአንድ አመት የሚያልቁ አይደሉም። አብዛኞቹ ፕሮጀክት 2 አመት፣ 3 አመት፣ 4 አመት ከዛ በላይም ፈጅተው እየተመረቁ ያሉ ስለሆነ እዛ ጋር እንትን እንዳይፈጥርባችሁ። ይሄ በአንድ አመት ብቻ ዘንድሮ ተጀምሮ ዘንድሮ ያለቀ አይደለም። ማለቂያው ነው እንጂ ዘንድሮ አጀማመሩ 10 አመትም የቆዩ ይኖራሉ። ስለዚህ በባጀት ዙሪያ
ዜናውን በቂ ደቂቃ እሰጥሃለሁ። በቂ ከሰዓትን pause ላድርገው። ክቡራትና ክቡራን፣ ዜናውን በደንብ አድምጡ። ይሰማላል። በኦሮሚያ ክልል በዘንድሮ ዓመት ከ20 ሺህ በላይ ፕሮጀክቶች ተጠናቀቁ። በኦሮሚያ ክልል በዘንድሮ በጀት ዓመት ከ79 ቢሊዮን ብር በላይ ወጪ የተደረገባቸው 20,664 አዲስና ነባር ፕሮጀክቶች ተጠናቀው ለምረቃ መብቃታቸውን የክልሉ ርዕሰ መስተዳድር ምክትል ርዕሰ መስተዳድር አቶ አወሉ አብዲ ገልጸዋል። በኦሮሚያ ክልል በዘንድሮ በጀት ዓመት ከ79 ከዘንድሮ በጀት ዓመት ነው የሚለው።
ከዘንድሮ በጀት ዓመት አይደለም። እሱ ይስተካከል ቴዲ። ለምን መሰለ፣ እነዚህ ፕሮጀክቶች እኔ ስለማውቃቸው ነው። በዘንድሮ ዓመት የተጀመሩ ሁሉም ዘንድሮ ተጀምረው ዘንድሮ ያለቁ አይደሉም። ዘንድሮ ያለቁ ናቸው እንጂ አጀማመራቸው ብዙ እኮ የመንገድ ግንባታዎች፣ የተለያዩ ኮንስትራክሽኖች ብዙ አሉ እኮ። መሰረተ ድንጋይ መቼ ነው የተጣለው እና ብዙ ስለሆኑ ያንን እዛ ጋር ማስተካከያ አድርገህ፣ ምክንያቱም አይሆንማ አይሆንማ። በጀቱ እኮ ለፕሮጀክቶች ብቻ አይደለም እኮ። ይሄ 75 ቢሊዮኑ እኮ የሰራተኞች ደሞዝ አለ፣ የተለያዩ ሴክተር ላይ ይውላል።
እኛም ታምር ነበር እኮ እሱ ልክ አንተ
የዘንድሮ ባጀት ላይ ሳይሆን አጀማመራቸው የተለያዩ ናቸው። ያማመን ይህንን መገንዘብ አለባችሁ። እንደዛ ነው። ከዘንድሮ ባጀት ላይ አይደለም፣ በዘንድሮ በጀት ዓመት የተጠናቀቁ ነው እንጂ የሚለው ከዘንድሮ በጀት ዓመት ላይ አይደለም። ያ ማስተካከያ ይደረግበት።
አሁን ዜና ጸሐፊውን ወይም ደግሞ ምክትል ርዕሰ መስተዳድሩ ንግግር ማስተካከል አለባቸው እያልክ ነው ያለው ወይስ መሆን ያለበት እንደዛ ነው እያልክ ነው ያለው?
መሆን ያለ እንደዛ ተረዱት። እንደዛ ነው። አሁን ይሄ
ምንም እንኳ
እንጂ እኔ ትክክለኛውን ነው የምነግርህ።
ነው ምንም እንኳ የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር አቶ አወሉ አብዲ ይህን ቢናገሩ እናንተ ግን የተናገሩትን ሳይሆን ለማለት የፈለጉት ብላችሁ ተረዱት ነው እያልክ ያለው። እሳቸው የተናገሩትን ተዉትና ለመናገር የፈለጉት
አይ፣ በደንብ አንብቡት እንትኑን ራሱ። የተጠናቀቀው በዘንድሮ በጀት ዓመት ነው እንጂ የተጀመረው በዘንድሮ በጀት ዓመት አይልም እኮ። አሁን አንድ ነገር በደንብ explain ስታደርገው
3 ዓመት 3 ዓመት ችግር የለውም። አሁን ለአንተ fairness ከ3 ዓመት ከ4 ዓመት ጀምሮ ሲንከባለል የመጣ ነው ልበል፣ እንደው እንያዘው የ4 ዓመት ነው እንበል፣ በዚህ ዓመትም አይደለም እንበል፣ imbalance አይፈጥርም ወይ? ባለፉት 4 ዓመታት፣ ባለፉት 3 ዓመታት ሌሎች ክልሎች ላይ ምን አይነት ፕሮጀክቶች ተሰሩ? አማራ ክልል፣ ትግራይ ክልል፣ አፋር ክልል፣ ጋምቤላ፣ ደቡብ፣ አሁን አዲስ የተዋቀሩ ክልሎች እንደዚህ አይነት ልማታዊ ስራዎች አለመኖራቸው
ሁሉም ጋር መሰረተ ልማቶች እየተሰሩ ነው፣ ፋብሪካ እየተገነቡ ነው። እና ክልሎች በዚህ ደረጃ ለማስመረቅ ተነሳስተው ሪፖርት ስላላረጉ እንጂ ሁሉም ክልል ላይ ስራ ይሰራል። በተለየ ኦሮሚያ ክልል ከሌላው ተለይቶ የተሰራ ስራ የለም። ሁሉም ላይ ይሰራል። Maybe አንዳንድ ችግር ያለባቸው አካባቢዎች ላይ አሁን ለምሳሌ እነ ወንጪ ሲመረቁ እነ ጎርጎራ ከወንጪ እኩል የተጀመሩ ፕሮጀክቶች ወደኋላ ቀርተዋል። እዛ አካባቢ ላይ ችግር ስላለ፣ ስለዚህ ከችግራቸው አንጻር፣ ከጸጥታ ችግር አንጻር ከሆነ እንጂ የተለየ ባጀት የተመደበ የለም። የተለየ ድጎማ ከፌዴራል መንግስትም የተደረገ የለም። ባጀቱ ለሁሉም እንደ ቁጥሩና እንደ አስፈላጊነቱ ነው የተደለደለላቸው። የተለየ ባጀት የተሰጠ የለም። ኦሮሚያ ላይ የተለየ ድጎማ የለም። ይህንም በደንብ መገንዘብ ያስፈልጋል። ነገር ግን ባጀትን በአግባብ መጠቀም፣ ባጀትን properly መጠቀም የዛ ችግር ነው። ለምሳሌ አሁን አዲስ የሚጠበቁ ክልሎች አሉ።
አሁን በአመቱ መጨረሻ እኔ እስከማውቀው ብዙ ጊዜ ክልሎች የተበጀተላቸውን የአመቱን በጀት እንጥፍጣፊ እንኳን ከቀረ በሚቀጥለው በጀት ዓመት calculate ሲደረግ ምን ያህሉን ተጠቀሙ፣ ምን ያህሉን መለሱ የሚለው ከግምት ስለሚገባ ያነሰ በጀት እንዳይሰጣቸው ጠረጴዛ ይገዛሉ፣ ኮፍያ፣ ሞተር ሳይክል፣ በቃ በዚህ ድግስ ምናምን አድርገው ይጨርሳሉ። ግልጽ ነው፣ የምታውቀው ነገር ነው። ክልሎች በጀት አይመልሱም። በሚቀጥለው በጀት ብዙ እንዲበጀትላቸው። አሁን ኦሮሚያ ክልል ልማቱ እኮ የኛ ነው እኮ፣ የሀገር ነው። ኦሮሚያ ስትለማ ኢትዮጵያ ለማች። ቆይ ቆይ።
ለምን መሰለህ ብዙ ጊዜ ኦሮሚያ
ቆይ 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 ቆይ፣ እኔ እንደዛ አልወድም። ቆይ፣ በቂ ደቂቃ እሰጣለሁ። በቂ ሙሉ ደቂቃውን እሰጣለሁ። ችግር የለውም። ከልማቱ ከፕሮጀክቶች ስራ ባሻገር ለሌሎች ክልሎች ድጎማ ሁሉ ታደርጋላችሁ። እናንተን ጨርሳችሁ ነው አይደል? ይሄ ገንዘብ ከየት ነው የሚመጣው ነው? ክልሎች ደሞዝ መክፈል አቅቷቸው የተንገዳገዱ ባሉበት፣ ሰራተኛ መቅጠር አቅቷቸው የተማሩ ተማሪዎች ስራ አጥ ሆነው በየሻይ ቤቱና በየቡና ቤቱ ሱሪያቸውን በሚጨርሱበት የፌዴራል መንግስት ስራ አይደለም። የክልል ነዋሪዎች አስተዳዳሪዎቻቸውን ይጠይቁ። ምክንያቱም ለፌዴራል መንግስትም ለክልል መንግስታትም ተቆጥሮ የተሰጠ የስራ ድርሻ አለ። አሁን እኔ ማውራ የኦሮሚያ ብሔራዊ ክልላዊ መንግስት ገንዘቡን ከየት እያመጣ ነው? ከሱም አልፎ ተርፎ ሌሎች ክልሎችን መደጎም ደረጃ ላይ የደረሰው ነው እያልኩ ያሉት። በቂ ደቂቃ ሰጥቼ እሰጥሃለሁ። 6 ደቂቃ፣ 3 ደቂቃ ጨምሬ ያንተ ነው አየሩ።
ኦሮሚያ ክልላዊ መንግስት ወይም ኦሮሚያ ክልል ከሌላው ክልል እንደምታውቀው በባጀት ከፍተኛ ባጀት ይመደብላል ይሄዳሉ። አሁን ኦሮሚያ ሌላ ክልልን የመደጎም አቅም አለው ማለት አይደለም። ነገር ግን ክልሎች በሚቋቋሙበት ሰዓት ሌሎች ክልሎችም እኮ ረድተዋል። By the way አሁን አማራ ክልል ረድተዋል። ሁሉም ክልሎች ይሄን ክልል በአቅማቸው ያገዙ አሉ። 10 ሚሊዮን ያገዛል፣ 100 ሚሊዮን፣ ኦሮሚያ እኮ 100 ሚሊዮን ያገዘው እና ሁሉም አግዘዋል። ያላገዘ የለም። ይሄ ማለት ተነጋግረው ካለው ላይ ነው እንጂ ተርፏቸው አይደለም ሲያግዙ የነበሩት። ስለዚህ ይሄ ሊለየው አይችልም። ሁሉም ናቸው ያገዙት። Maybe የታገዘው ክልል ራሱ አለው፣ ከላይ ያሉት መረጃውን አላቸው። ሁሉም አፋርም አግዟል፣ ሶማሌም አግዟል። ሁሉም ለምን ያ ክልል ሲቋቋም ብዙ ነገሮች ያስፈልገዋል። ባጀት በተመደ ብዙ መስሪያ ቤቶች አሉ፣ ብዙ የሚያደርጓቸው መኪናዎች፣ የተለያዩ ነገሮች አሉ። መጀመሪያ ሲቋቋም ይህንን መጀመሪያ የሚቋቋምን ክልል ባለክ አቅም ከአንተ ላይ የሆነ ነገር ሸራርፈክ ብታግዘው ብታበረታታው አንድነትን አብሮነትን ይፈጥራል እንጂ ይሄ በመጥፎ part የሚታይ አይደለም። ደግሞ ኦሮሚያ ተርፎትም አይደለም። ይህም በዛ መልኩ ነው እንድትረዱ የሚያስፈልገው እንጂ ኦሮሚያ ከሌላው የተለየ ምንም የተለየ የተደረገ ነገር የለም። ሌሎች የክልል አመራሮች አሉ። ለኦሮሚያ ምንም እንደማይደረግ እነሱ ምስክርነት መስጠት ይችላሉ። ስለዚህ ለኦሮሚያ የተደረገ አንዳች ነገር የለም ከሌላው በተለየ። ለሁሉም ባጀት ይመደባል። በራሳቸው ይበቃቸዋል በተባለው ልክ ለሁሉም ይመደባል። ባጀትን ግን properly የመጠቀም፣ ክልልህን የማልማት የክልሉ መንግስት ስራ ነው። አማራን የማልማት የአማራ ክልላዊ መንግስት ስራ ነው። ሽመልስ ሄዶ አማራ ላይ ልማት አይሰራም። ከአማራ ወይ ከደቡብ ደግሞ ኦሮሚያ ላይ አይሰራም። ሁሉም ክልል ራሱን የማስተዳደር፣ የማልማት፣ ፕሮጀክቶችን የማሰራት፣ በክልል ደረጃ የሚሰሩ ፕሮጀክቶች አሉ፣ በፌዴራል ደረጃ የሚሰሩ አሉ። ስለዚህ ይሄ በዛ መልኩ ነው እንጂ ሊታይ የሚገባው ለኦሮሚያ የተለየ favor የተሰራው ነገር ምንም የለም። አንዳንዶቹ ፕሮጀክት እኮ ከብልጽግና በፊት በኢህአዲግ ዘመን የተጀመሩ ነበሩ፣ አሁን የተመረቁት፣ እና ይህም በዚህ መልኩ ቢታይ ጥሩ ነው ባይ ነኝ ቴዲ።
ቀሪ ደቂቃ አንተ ነው ተጠቀም። 3 ደቂቃ አለ። ጨረስ።
Okay። ሌላው ምን መሰለህ ቴዲ፣ ብዙ ሰዎች ኦሮሚያ የተለየ favor እንዳገኘ፣ ሌላው ክልል ወጣቶች ስራ እንዳጡ፣ ኦሮሚያ ላይ ብዙ ወጣቶች ስራ አጥ አሉ። ከሌላው ክልል ምንም የሚለያቸው የለም። ኦሮሚያ ላይ ብዙ ስራ አጥ አለ፣ ብዙ የኢኮኖሚ ችግር አለ። እንዲህ አሁን እንደሚወራው ኦሮሚያ ገነት ወይም ደግሞ ከሌላው የተለየች አይደለም። ኦሮሚያ ላይም ብዙ ችግር አሉ። ብዙ በመንግስት ገና የሚሰሩ፣ ብዙ መፍትሄ የሚሹ በጣም በርካታ ያሉ ችግሮች አሉ ኦሮሚያ ላይ። ከሌላው ክልል ምንም የተለየ ኦሮሚያ ያገኘው ጥቅም የለም። ይህም በዚህ መገንዘብ ያስፈልጋል። ሌላው ነገር አሁን አንዳንድ ተቋማቶች ላይ የኦሮሞን ህዝብ ወይም የኦሮሞ ሰዎች ሲታይ እንደ ባለጊዜ ወይም ደግሞ ከእንትን ጋር አያይዞ፣ ከ TPLF ጋር አያይዞ መተቸት፣ እንደ 6% አድርጎ መውሰድ፣ ይሄ ደግሞ በጣም ስህተት ነው። በጣም ትልቅ ስህተት ነው። የኦሮሞ ህዝብ ብልጽግና እንኳን ቢወርድ የኦሮሞ ህዝብ ኢትዮጵያ ላይ ማግኘት ያለበትን በኃይሉ ያገኛል። ማንንም ማንም ስላለቀሰ፣ ማንም ስለተቸ የኦሮሞ ህዝብ ማግኘት ያለበትን አያጣም። ግን ማንንም የሚገፋ ህዝብ አይደለም። ይሄ የተወለድኩበት ህዝብ ስለሆነ ነው የማወራው። ፓርቲ ወክዬ አይደለም ይሄን የማወራው። አንዳንድ ሰዎች ሲያወሩ ስለማይ ነው፣ ወይ መከላከያ ውስጥ ወይ ሌላ ተቋም ውስጥ
ህዝቡን ተወውና አንተ ብልጽግና ነው ክላውራ ህዝቡን ከኦሮሞ አብራኮች
ብልጽግና ወክዬ ሳወራ ይሄንኑ ነው የምደግመው።
Okay, thank you.
ብልጽግና ወክዬ ሳወራ ከዚህ የተለየ የምናገረው ነገር የለም። ምክንያቱም የኦሮሞ ህዝብ እንደ ማንኛውም የኢትዮጵያ ህዝብ ኢትዮጵያ ላይ ሙሉ መብት አለው። የትም ቦታ ገብቶ የመስራት፣ የትም ቦታ ላይ ሌላውን ህዝብ ባልነካ መልኩ የመስራት፣ የመልማት፣ ስልጣን ውስጥም የመግባት የትም ቦታ መብት አለው። ይሄ መብቱ ማንም ሊነፍገው አይችልም። በኢትዮጵያዊነት ስም ወይም ደግሞ ሌላ ነገር label እየተደረገ ስም እየተሰጠው ይህን ህዝብ ሲገፋ እንደኖረ አሁንም እንገፋለን የሚል አመለካከት ያለው አካል መቼም ይሄ የማይሆን ነገር ነው። ይሄን ስል ደግሞ በዚሁ ተመሳሳይ የአማራንም ህዝብ ሆነ ሌላውንም ህዝብ ለመግፋት መሞከር ይሄም ስህተትና የማይቻል ነገር ነው። ሁሉም እዚች ሀገር ላይ እኩል የሆነ መብት አለው። እኩልነቱ ተጠብቆ ይኖራል።
Thank you.
ይሄ ነው አዋጩ።
ውይይቶች በፓርቲ መካከል ነው መሆን ያለባቸው። የፓርቲን ፖሊሲ ነው የምትደግፈው፣ ያንን ነው እንትን የምትለው። ህዝቡ ሁሉ ተጠቃሚ እንደሆነ አድርጎ ማቅረብም፣ ህዝቡ ሁሉ ባለጊዜ እንደሆነ አድርጎ ማቅረብም ከገዢው ፓርቲም ለራሳችሁ ኮንክሪት ላይ የተመሰረተ ደጋፊ ለማግኘት ካላችሁ ፍላጎት ሊሆን ይችላል፣ ግን ትክክል አይደለም። በውስኪ የሚታጠብ የኦሮሞ ተወላጅ አለ። ገንዘብ የሚበትን የኦሮሞ ተወላጅ አለ። በልቶ የማያድር የኦሮሞ ተወላጅ አለ። በውስኪ የሚታጠብ የአማራ ተወላጅ አለ። በአንድ night club ሚሊዮን ብሮችን ዘፋኝ ላይ የሚበትን የአማራ ተወላጅ አለ። ግራ የገባው ስለ ቁርስ ስለ ምሳ የሚያስብ የአማራ ተወላጅ አለ። ህዝቡ ስትል አስቸጋሪ ነው። ስለዚህ እናንተ እንኳን ፖለቲካ ለመስራት በህዝቡ ላይ እንትን ብትሉ የእነሱ ጠልጣላ ነፍሳቸው አረ እንዴት ነው ብሎ ስለሚጮሁብኝ አስቆማቸዋለሁ። የፓርቲን ነው የምትናገረው፣ የብልጽግና ፓርቲን አሰራር ነው፣ በጀት አከፋፈል ነው፣ በጀት distribution ያወራው እንደዛ እናወራለን። እናንተም ሀሳብ አስተያየት ስትሰጡ ይሄ ባለጊዜ ምናምን የሚባል እሱ በእናንተ ደረጃ የሚተነተን አይደለም፣ እንደዚህ የሚወራ አይደለም። እዚህ የብልጽግና ፖሊሲ አሁን የብልጽግና ደጋፊ ሲናገር ሰምታችኋል። I wish አሁን አንድ የኦነግ ደጋፊ ራጆ ቢኖር ለእሱ ማነሳለት ጥያቄ ነበረ። ኳስ እጫወታለሁ ብሎ አስፈቅዶ ነው የወጣው። አንድ የኦነግ ደጋፊዎች ካላችሁ ቪዲዮ ማብራት የምትችሉ እንድትመጡ ፈልጋለሁ። ምክንያቱም ለእናንተም ማነሳቸው ፖለቲካዊ ጥያቄዎች ስላሉ እናንተ ስልጣን ላይ ብትወጡ ምንድን ነው ከዚህ የተሻለ የምታደርጉት ነገር መጠየቅ አለብህ። ምንድን ነው ይሄ መመለስ ያለብህ ነገር ነው። 70-80 ቢሊየን ብር በጀት ተይዞ በዚህ ደረጃ ላይ 20,000 ፕሮጀክቶች ተሰርተው የተጠናቀቁ ከሆነ አንተ ምንድን ነው የምተኩስ? አንድ ወንድሜ እጅ
ኦነግ ደጋፊ ከታች አለ። የኦነግ ደጋፊ ከታች 11 እየጻፈ ነው፣ አስገባው። እኔም ጥያቄ ስላለኝ
ቪዲዮ ያበራል።
ጠይቀው። 11 11 እየጻፈ ነው።
Okay፣ ቪዲዮ የምታበሩ ካላችሁ የምትታገሉትን ለምንድን ነው? ለኦሮሞ ሕዝብ ምንድን ነው የምታመጡለት? በዚህ ደረጃ የተሰራ ከሆነ አይ እኛ ብንመጣ 80 ቢሊዮን የሆነውን በጀቱን 160 እናደርጋለን፣ አንድ ነገር ነው።
ልማት አልተሰራለትም፣ መንገድ አልተሰራለትም፣ ፕሮጀክቶች የሉም። እሱ ከቁጥሮች ጋር ነው የምትጋፈጠው። ስለዚህ ዝም ብሎ በዕውር ድንግዝ መተኮስም እንዳይሆን የኦነግ ደጋፊዎች ካላችሁ ኑና ትጠይቃላችሁ፣ ታስረዳላችሁ። ልክ ነው አይደል? እንደዛ ነው የምናደርገው። እሺ፣ thank you ሙለታ። ቪዲዮ የምታበሩ ካላችሁ የኦነግ ደጋፊዎች ትጽፉልኛላችሁ። ራጁ ነበረ ጥሩ ሰው፣ እሱ ኳስ ሊጫወት ሄዷል። እሺ፣ አዲስ ታይም 8 ደቂቃ አለ።
Thank you ቴዲ። የተነሱ ሀሳቦች ላይ ላተኩርና አሁን ምንድን ነው blaming the victim፣ አሁን የሚነሱ ኢፍትሐዊ መንግስታዊ አሰራሮችን ያለውን ነገር በደንብ አድርገህ እያቀረብክ መረጃ ሁሉ ስታቀርብለት "No, no, no, no፣ እንደሱ አይደለም፣ የተጻፈውና የተነገረው ትክክል አይደለም" እስከ ማለት የመካድ ነው የምናየው። እኛ የምንታገለው ስርዓትን ነው። ትናንትናም በ TPLF ዘመን ኢፍትሐዊነትን ታግለናል። በ TPLF 6% ከኢትዮጵያ የፖለቲካ የኢኮኖሚ ተጠቃሚ ሆኖ ሳለ ከዛ በላይ ሙሉ ለሙሉ ሀገሪቷን በራሱ ቁጥጥር ስር አድርጎ ፈላጭ ቆራጭ የነበረበት ስርዓት ነው የነበረው። ተመሳሳይ የኦሮሞ ብልጽግና ተመሳሳይ ከዛም እንዲሁም በጣም በበዛ በከፋ መንገዱ እያደረገ ነው። ይሄ ኢፍትሐዊነት ሀገር አያጸናም። ይሄ ኢፍትሐዊነት ሰላም አያሰፍንም። ይሄ ኢፍትሐዊነት ሀገር ያፈርሳል። To begin with፣ እውነት እንነጋገር ከተባለ ይሄ ኢፍትሐዊነት ነው ነገ ሄዶ ሀገር ሊያፈርስ የሚችለው። አንተ መሰረታዊ ጥያቄ ነው የጠየቀው። 20,000 ፕሮጀክት ኦሮሚያ ላይ ሲደረግ ደቡብ ላይ ምን ያህል ተደረገ? አማራ ላይ ምን ያህል ተደረገ? ትግራይ ላይ ምን ያህል ተደረገ? አፋር ምን ያህል ተደረገ ብሎ መጠየቅ ይሄ የኦሮሞን ጥቅም መጥላት አይደለም። የኦሮሞን ጥቅም ማሳነስ አይደለም። ኢፍትሐዊነትን መታገል ነው። ይሄ እንደዚህ ነው መታየት ያለበት እንጂ የኦሮሞ ሕዝብ ጥያቄውን ወይም የሚደርሰውን ድርሻ መቀነስ የሚችለው of course የለም። እኛም የኦሮሞ ሕዝብ በልኩ የሚደርሰውን እንዲደርሰው ነው የምንታገለው። መሆን ያለበት እንደዛ ነው። የአማራም ተመሳሳይ ሁኔታ፣ የትግራይም በተመሳሳይ ሁኔታ ሁሉም ኢትዮጵያ ውስጥ እኩል ድርሻ ባላቸው ተዋጽኦ፣ ባላቸው የህዝብ ብዛት፣ ኢትዮጵያ ውስጥ የኢኮኖሚ ተጠቃሚ የምትሆነው፣ የበጀት ተጠቃሚ የምትሆነው በህዝብ ብዛት ነው። እና አሁን ቅድም ወንድማችን 6% እንደ ትግራይ ታስቦ ነው፣ አሁን ያለው ስርዓት የኦሮሞን ህዝብ እንደ 6% በማሰብ ነው የሚል ነገር by the way ይህ ንግግር ጠቅላይ ሚኒስትሩም በፓርላማ ሲናገር ሰምታችኋል። ኢፍትሐዊነት አለ፣ ኢፍትሐዊነት አለ፣ ተጠቃሚነት አለ፣ የተለየ ተጠቃሚነት አለ ተብሎ ሲጠየቅ የኦሮሞ ጥላቻ አለ ብሎ ሁሉንም የምታስቡት ልክ እንደ ትግራይ ጊዜ እንደነበረው በ6% የመመንዘር ስላለ ነው አሁን ያለውን የበላይነት የበላይነት አድርጋችሁ የምትጠሩት በ6% እያሰባችሁት ነው ብሏል። አይደለም። በመጀመሪያ ደረጃ ምን ያህል percent ኡ ነው አሁን በኢትዮጵያ ፖለቲካ ውስጥ ቢሮክራሲ ውስጥ ምን ያህል percent አለ? በስልጣን ደረጃ በፌዴራል ደረጃ ምን ያህል የኦሮሞ ብልጽግና ሰዎች ምን ያህሉን ተቆጣጥረውታል? በ military ውስጥ ምን ያህሉን ተቆጣጥረውታል? ይሄንን ነው መታየት ያለበት። ይሄ ነው ኢፍትሐዊነትን ያመጣው። ይኸውልህ የጸጥታ ተቋሙን dominate አድርገህ ይዘህ ከዛ በኋላ ያሉ የመንግስት structure ውስጥ በሙሉ dominate ለማድረግ ቀላል ነው። So አብይ ተደጋግሞ ተያያዥነት አለው። By the way ቴዲ እና ተመልካቾችም እንድታደምጡ ፈልገው ተያያዥነት አለው። መፈንቅለ መንግስት አይቻልም ሲል ምን እያለ ነው? እኛ ሙሉ ለሙሉ dominate አድርገነዋል፣ በቃ there's no room እያለ ነው። ያ ግን መፈንቅለ መንግስትም ይሁን ለውጥ እንዳይመጣ እንቅፋት ሊሆን ይችላል እንጂ ፈጽሞ ምንድን ነው ይሄ የማይቻል አያደርገው። ፈጽሞ የማይቻል የማይሞከር አያደርገው። Because ብዙ ቦታ ላይ አይተናል። እንደዛ የሆነበት ነገር ህዝብ ብሶት፣ ግፍ፣ ኢፍትሐዊነት ህዝብን አምሮት ያንን ነገር ገርስሶ በመላው ዓለም አይተናል። በተለይ አፍሪካ ውስጥ በብዛት አይተናል። ስለዚህ ኢትዮጵያ ውስጥ ያለው ነገር አሁንም የቀጠለው ከ TPLF ጊዜ ጀምሮ ኢፍትሐዊነት ነው። የኢኮኖሚ ኢፍትሐዊነት፣ የፖለቲካ ኢፍትሐዊነት ይሄ ነው በደንብ በሰፊው ያለው። እኔ ይህንን በደንብ ማንሳት ፈልጋለሁ። ቅድም አንዴ ወንድማችን ሲናገር አሁንም ተመሳሳይ ነገር ነው።
እህታችን ቅድም ስታወራ ወርዳለች። አሁን እንግዲህ እግዚአብሔር ያሳይ። ይሄ ሪፎርም ተደረገ ተብሎ የመጣ ስርዓት ነው። ሀረር ላይ 50 50 0 የሚል ስርዓት አለ። Can you imagine ቴዲ? 50 50 0፣ 50 ሀረሪ፣ 50 ኦሮሞ፣ ሌላው ዜሮ። ድሬዳዋ ላይ 40 40 20 የሚላል። 40 40 20 ማለት 40 ኦሮሞ፣ 40 ሀረሪ ይመስለኛል ካልተሳሳትኩኝ፣ 20 ደግሞ ሌላው ብሔር ብሔረሰብ። ምን አይነት ስርዓት ይሄ እኮ! ይሄ አፓርታይድ ነው። በቃ clearly አፓርታይድ ነው። ምንም ለውጥ የለም። ግን ተመሳሳይ ይመጡና አዲስ አበባ ላይ በኦሮመኛ ይዘመር ይላል። አዲስ አበባ ላይ የኔ ባንዲራ ይሰቀል ይላል። አዲስ አበባ ላይ ኢሬቻ ላክብር ይላል። ሀረር ላይ ህዝብ እንደ ህዝብ መብቱ ሳይከበርለት ማለት ነው። ድሬዳዋ ላይ ህዝብ እንደ ህዝብ መብቱ ሳይከበርለት፣ በዜግነት ሳይቆጠር፣ ዲሞክራሲያዊ መብቱ ሳይከበር፣ የኢኮኖሚ ተጠቃሚነቱ ሳይከበር፣ እንደ ጠላት እንዲሁም እየተገደለ እየተፈናቀለ፣ አሁን አዲስ አበባ ዙሪያ እንደዚህ እና ይሄ የአፓርታይድ ስርዓት ነው ያለው። ምን ያህል ይቀጥላል፣ ከዚህ በኋላ ምን ያህል ይሄዳል የሚለው በጣም መታሰብ ያለበት ነገር ይመስለኛል። ግን እኔ ምን መሰለህ፣ አሁን የጠቅላይ ሚኒስትሩን ነገር፣ ጠቅላይ ሚኒስትሩም ተደጋግሞ ከዚህ በኋላ እኛ we make sure ማንም ሰው መፈንቅለ መንግስት እንዳያደርግ፣ እንዳይሞክር፣ እንዳያስብ አድርገን ነው ስርዓቱን ያቋቋምነው ሲል ይሄንን እያለ የበላይነን እያለ ነው። ይሄ ብልጽግናን አይደለም እያወራ ያለው። ይሄ ሰውዬ እያወራው ኦፒዲዮን ነው እያለ ያለው። ቴዲ፣ ከዚህ ጋር ማያያዝ ያለብን መፈንቅለ መንግስት ሲነሳ ትዝ የሚል ከሆነ አንድ ጊዜም እንደዚሁ በተመሳሳይ ሁኔታ መፈንቅለ መንግስት ሊያደርጉ ወታደሮች መጡ። 4 ኪሎ ቤተ መንግስት ድረስ መጡ። እኔ push up አሰርቼ ላኳቸው። ያንን በሚያዩ ጊዜ ከቡራዩና ከለገጣፎ ወጣቶች መንግስታችን ተነካ ብለው የተዘጋጁ መጡ ብሏል። ትዝ የሚል ከሆነ ይሄ ጠቅላይ ሚኒስትር በተመሳሳይ ብዙ ነገር ራሱን ከብሔር ጋር በማጣበቅ ይሄ ስርዓት የአንድ ቡድን እንደሆነ አድርጎ ይናገራል። ይሄ በጣም አደገኛ ነው። ስርዓቱ መውደቁ አይቀርም። ስርዓት ግፈኛ ስርዓት፣ አግላይ ስርዓት የጊዜ ጉዳይ ነው እንጂ መፍረሱ አይቀርም። ህዝብ ያፈርሰዋል። እኔ I guarantee የኢትዮጵያ ህዝብ ያፈርሰዋል። የአማራ ህዝብ ያፈርሰዋል። የደቡብ ህዝብ ያፈርሰዋል። ይሄንን ስርዓት ምንም ጥርጥር የለውም። ግን በጣም የሚያሰጋኝ ነገር ምንድን ነው? ይሄ ስርዓትና ይሄን ስርዓት የሚመሩ ሰዎች እራሳቸውን ከብሔር ጋር በማጣበቅ ስርዓቱ ሲነካ የእኛ ብሔር ተነካ የሚል፣ እዚህም አሁን ቅድም ሲናገር የነበረው ልጅ እንደተናገረው ማለት ነው፣ የእኛ ብሔር ተነካ የሚል በጣም ፍጹም ነውረኛ ፖለቲካ ያራምዳሉ። ይሄ civil war
አንድ ጥያቄ ልጠይቅህና ወደ ሌሎች እሄዳለሁ። ከፌዴራል መንግስት ጋር ስትዋጋት ጀምራችኋል። የአማራ ፋኖ ታጣቂዎች ብዙ ጊዜ ስትወያዩ ስትከራከሩ ሰማለሁ። መሬት ላይ ካሉት ከፋኖ ታጣቂዎች በላይ የእናንተ ውይይት ራሱን በቻለ መልኩ ሌላ ጦርነት ነው። መሬት ላይ ካለው በላይ የእናንተ ጦርነት የባሰ ነው። Existential threat አለብኝ ብለህ፣ የህልውና ስጋት አለብኝ ብለህ፣ የመኖርና ያለመኖር ነው ያስከዋል። በህይወት የመኖርና ያለመኖር የሚል ትግል እያደረግ የጎንዮሽ ውጋት ላይ አማራጭ የሌለው ትግል እያደረግ ብዙ ጊዜ የምታጠፉት የጎንዮሽ ውጋት ላይ ነው። Plan B ያችሁ ምን እንደሆነ አይታወቅም። ጥያቄዎቻችሁ ለምሳሌ አንተን ብጠይቅህና ከበደ የተባለው ሰውዬ ብጠይቀው ልዩነቶችን ታያለህ። በአንተ የመታገያ አጀንዳዎች እና በሌላ የመታገያ አጀንዳዎች መካከል ማለት ነው። አሁን ምንድን ነው ያገኛችሁት? አንድ አመት ተጉዛችኋል። ያሳካችሁት ነገር ምንድን ነው?
Okay፣ ጥሩ ጥያቄ ነው ቴዲ። Unlikely አንተ ያልከው ነገር መሬት ላይ እየሆነ ነው ወይም በእኛ መሀል እየሆነ ነው፣ በጣም በሚያሳዝን ሁኔታ ማለት ነው። ምክንያቱም የህልውና ትግል ያለበት፣ በድሮን የሚቀጠቀጥ፣ በኢኮኖሚ እንዲዳከም የተደረገ ህዝብ ይዘህ ጎን ለጎን ደግሞ እርስ በራስ በሰፈር እና በምናምን የሚቧደን ፖለቲካ አለ እዛ ውስጥ obvious የሆነ አማራው ወዳጅም ጠላትም የሚስቅበት ማለት ነው። ይሄ በጣም ያሳዝናል መኖሩ ማለት ነው፣ fact ስለሆነ።
ግን በአንድ አመት ምን achievement አሳያችሁ ካልከኝ በዚህ ሁሉ ችግሮች ውስጥ ይሄ የተጀመረው የ armed struggle resistance break አልተደረገም። መንግስት በሚፈልገው መንገድ break አላደረገው። Resist አድርጓል፣ ተቋቁሟል። የሚችለውን ነገር አድርጎ resist አድርጎ ቀጥሏል ማለት ነው። ይሄ achievement ነው ለኔ። 4 ኪሎ መግባቱን አለ ማለት በአንድ መንግስት ባለው ኃይል፣ የ power የበላይነት፣ የኢኮኖሚ የበላይነት መንግስት ባለው level ይሄ አሁን የአማራ struggle ከእኛም ካለብን ውስጣችን ካለው ችግር ተጨምሮ break የሚደረግ ነበር። ያንን ግን አልተቻለም። ያንን አልፈዋል ነው የምለው። መንግስትም እንደምታየው በደቂቃ ውስጥ አጠፋችኋለሁ፣ ሱሪያቸውን አስፈታችኋለሁ ምናምን ብሎ የጀመረ ያንን ማድረግ አልቻለም። እንዲያውም ትናንት ከነበረበት፣ ትናንት የነበረው ሰራዊት ለምሳሌ በሁሉም በአራቱም አቅጣጫ በአማራ ክልል የነበረው የፋኖ ቁጥር እንደው በ50 ሺዎች የሚቆጠር ቢሆን ዛሬ በ100 በ200 ሺዎች የሚቆጠር ሰራዊት የሽምቅ ውጊያ እያደረገ ነው። ይሄ achievement ነው። ይሄንን እንዴት ነው ወደ ተሻለ level ከሽምቅ ውጊያ ወደ mechanized ውጊያ፣ መንግስትን ጥርሱን ወደሚያወልቅበት ውጊያ እንዴት ነው የምንሸጋገረው የሚለው ወሳኝ ነጥብ ነው። ይሄንን እንዳናደርግ እንቅፋት የሆነን በእርግጥ ልክ ነህ፣ ይሄ የውስጥ ችግራችን ነው። ይሄንን አይካድም፣ መካድ አይቻልም እና ወደኋላ ጎትቶናል። አዎ ልክ ነው ቴዲ። ግን ይሄ በየትኛውም ቦታ የሚያጋጥም ነው ቴዲ።
አሁን okay፣ ለምሳሌ አሁን ቆይ፣ የአማራ ብሔርተኝነት፣ የአማራ የህልውና አደጋ፣ የሀሰት ትርክት የተነሱበት cause በተደጋጋሚ እንደምናገረው እናንተ መናገር አይጠበቅባችሁም። እንደውም ከእናንተ ይልቅ የገዢው ፓርቲ ሰዎች እሳት እያላቸው የሚናገሩት የተሻለ ይገልጻል። ለምን አብዛኞቻችሁ እናንተ የምትገልጹበት መንገድ እንደውም የህዝቡን ችግር የሚገልጽ አይደለም። የሀሰቱን ትርክት በመናገር አንተ ማለት ያለ በአንተ ማለት ያለ አሁን ለምሳሌ የጎረቤት አሁን የጎረቤት እንበል እንግዲህ ምን ላድርገው እንግዲህ አሁን ታጣቂ የትጥቅ ትግል እያደረጉ ያሉ ለምሳሌ የኦሮሞ ነጻነት ግንባርን ካየ እንደ ታኮ የፌዴራል መንግስትን አሁን እዚህ ጋር እንኳን ወንድሜ የሆነ ግን እኔ ልመልስ ምናምን ሲባል ለማለት እንደፈለገ አላውቅም።
እኔ እንዳትጨምረኝ ቴዲ።
አይሽ ጠይቀው comment ላይ እያነበብኩኝ እየጻፍኩኝ ነበር። የብልጽግና ደጋፊ ነው። የሆነ ግንም እኔ ልመልስ ከፈቀድክልኝ አይነት ነገር comment ሲያደርግ አይቻልም። እሱ እንዳለ ሆኖ
No, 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 no፣ ቴዲ፣ ከጄኔራል ጋር እያወራን ነበር።
እሺ okay። አሁን ልማትን በተመለከተ የፌዴራል መንግስትን እንደ ታኮ demand ኣቸው ላይ ሰቅለው የማስጨነቅ ነገር ታያለህ። ኦፒዲዮን ቢወዱትም ባይወዱትም የጎንዮሽ መወጋጋትን ትተው at the end of the day ኦሮሚያ ክልል ላይ ልማት እስከመጣ ድረስ፣ የህዝቡ ፍላጎት የፌዴራል መንግስቱ ባለው ፍጥነት ሄዶ በጀትም ኬትም ኬትም አድርጎ ኦሮሚያ ላይ invest እስካደረገ ድረስ፣ ከሰው ትከሻ ተወጥቶ mechanized የሆነ farming ውስጥ እስከተገባ ድረስ push ማድረጋችንን እንቀጥላለን አይነት ንግግሮችን ትሰማለህ። እናንተ ጋር ደግሞ ስትመጡ ካላጠፋን ውለን አናድርም አይነት ነገር ነው። Even የአማራ ልጆች ራሳቸው አረ plan B እንኳን እንዘርጋ እንኳን የሚል ሀሳብ ካመጡ ወይ ብአዴን ናቸው ትላችኋላችሁ፣ ወይ ኢዲዩ ናቸው ትላችኋላችሁ። በቃ አሸማቃችሁ አሸማቃችሁ እንዳይናገሩ የማድረግ ደረጃ ላይ አለ። በዚህ መሀል የሚጎዳው ማለት መሬት ላይ ያለው ህዝብ ነው። መሬት ላይ ያለው ህዝብ ደግሞ የማናችሁም ንብረት አለ ወይ በአግባቡ የመታገያ አጀንዳችሁን ይዛችሁ የህዝቡ ፍላጎትና ጥቅም ታስከብራላችሁ። ለዛ ደግሞ plan B የላችሁ፣ በዚህ ተከፋፍላችኋል። ከዛ ግንባሩ የሚባል አለ። አሁን በልማት ዙሪያ ላይ ክልሉ በተደጋጋሚ በዜና እንደሚነገረው እየወደመ እየወደመ ቀስ እያለ ቀስ እያለ እየደቀቀ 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 እየሄደ ነው ያለው። ምንድን ነው ያላችሁ አማራጭ? ለምሳሌ ከልማት ጋር ጎን ለጎን በማረስ ዙሪያ ላይ ሊሆን ይችላል፣ በትምህርት ቤት ግንባታ ላይ ሊሆን ይችላል፣ በበጀት ግንባታ ላይ ሊሆን ይችላል። Okay፣ ስልክ ገባበት።
የግታን የመና
Okay፣ ይሰማል አይደል?
Yeah፣ ይሰማል ቴዲ፣ ቀጥል።
እየተረበሽክ ነው ትጎን መሰለኝ።
No፣ አሁን ተስተካክሏል። ቀጥል።
አይ፣ ተሳስተህ record ሊሆን የሚችል።
ነገር እንዳትናገር record አድርገው በኋላ እንደዚህ ያለ ምናምን እንዳሉ ተንኮለኛ ሰዎች ናቸው። እሺ፣ ወደ እንትኑ ልምጣ። ተረትና ምሳሌዎቻችሁን እንኳን ተጠቅማችሁ ተግባራዊ ላድርግ ብትሉ እውነት ለመናገር ወደ ስኬት ይወስዷቸዋል። ለምሳሌ ጅብ ያነክስ እስኪነክስ የሚለውን እንኳን ብትወስድ እስክትነክስ ድረስ purposely ማነከስ ካለበት ታነክስ ይገባል። Purposely ጥያቄ በብአዴን በኩል የሚመለስ ከሆነ ይሄ ልጅ on and off ይላል። እኔ እንደዚህ golden የሆኑ ሀሳቦችን እያደፈረሰብኝ ይሰማል አለ የምትደውሉበት
አለው አለው፣ ሆን ብሎ እየደወሉብኝ ሚስቱ ነች ይላል። ሚስቴ አጠገቤ ነው ያለችው። ሁሉም በራሱ ነው የሚተረጉመው። Anyways እሺ ቀጥል።
እሺ፣ ቁም ነገር፣ የአማራ ሕዝብ ክልሉን ለቆ ሌላ ቦታ እንዳይፈናቀል፣ በክልሉ ላይ የልማት ጥያቄ ተመልሶለት በጀትም ይሁን፣ አሁን በጀታችሁ አመታዊ በጀታችሁ ስንት ነው? አመታዊ በጀት ቅድም ስናገር ነበር። አመታዊ የአማራ ብሔራዊ ክልላዊ መንግስት 46 ሚሊዮን ብር ነው። Almost ከኦሮሚያ ብሔራዊ ክልላዊ መንግስት almost በ half የማነስ ደረጃ ነው በዚህ ዓመት የታየው። ይሄ ግብር ስላልተሰበሰበ ብዙ ብዙ ምክንያቶች ሊኖሩ ይችላሉ። ከትግሉ ፌዴራል መንግስትን ከመጣል ጎን ለጎን ያላችሁ plan B ምንድን ነው ነው ጥያቄ። ውስብስብ ከሆነብህ ውስብስብ ሆኖብኛል እለፈው በለውና ወደ ሌላ ይላል።
No፣ አይ ውስብስብ አይደለም። I mean plan B ምንድን ነው የሚለው እንግዲህ honestly የኔን opinion ነው እንጂ የምሰጥህ የፋኖ
Of course የግልህን ነው ሌላ
opinion ነው የምሰጥህ። Of course ሁሉም struggle የ plan A plan B ይኖረዋል። እንደ እንትን ግን እኔ እንደ አማራ ህዝብ፣ እንደ አንድ የአማራን ህዝብ ድምፅ እንደሆነ ሰው እኔ የምለው ምንድን ነው መጀመሪያ
እንደ ፋኖ ደጋፊ፣ እንደ አንድ እንደ ፋኖ ደጋፊ
የአማራን ትግል እንደሚደግፍ ሰው
ግንባሩ እዙ ምናምን ምናምን ሌላ ታሪክ ውስጥ እንዳገባ አሁን በጥቅል የሚያዘውና እንደ አንድ እንደ ፋኖ ደጋፊ ብለህ ንገረኝ እስኪ።
አልገባ እኮ እሱ ነው የምልህ እኮ አልገባኝም። ግን ምን መሰለህ፣ እኔ አንተ አሁን ያነሳው ነጥብ በጣም ወሳኝ ነው። ልክ እንዳልኩ በጣም sensitive ም ነው። አሁን ባለንበት በእኛ ትግል ውስጥ ማለት ነው አነጋጋሪ የሚሆን ነገር ነው። ዋናው ነገር ምን መሰለህ፣ አሁን አማራ ትግሉን እንቅፋት የሆነበት ከውጭ ካለው ከፌዴራል መንግስት ባልተናነሰ እውነት ለመናገር ይሄ የእርስ በርስ የጎንዮሽ ትግል ነው። ይህንን ማመን ያስፈልጋል። ትክክል ነው። ግን ትግል አለ። ይህንን ጥሎ ለምሳሌ እኔ የምደግፈው ቡድን አማራን united ለማድረግ አንድ የአማራ አደረጃጀት እንዲኖር የሚሰራ ነው። ሌላው ደግሞ ያው እንግዲህ በሚያውቀው ልክ ወይም ባደገበት ወይ በየሰፈሩ የሚታገላል። እሱን አሸንፎ መውጣት ያስፈልጋል። እሱን
አሁን ቶ ሌላው የህልውና አደጋ ተጋርጦብኛል ብለህ ነው አይደል የታገልክ ያለው?
Yes.
ይሄ እንግዲህ ምድር ከተፈጠረች ጀምሮ ከዚህ በላይ ጥያቄ የለም። የህልውና ጥያቄ ማለት የመኖርና ያለመኖር ጥያቄ ነው በእጅ ያዝከው።
ትክክል።
So የመኖርና ያለመኖር ጥያቄ ይዘህ ለምንድን ነው አንድ አጀንዳ ቀርጸህ ማትታገለው? ከዚህ በላይ ጥያቄ አለ እንዴ?
Okay ቴዲ፣ ጥሩ ጥያቄ ነው፣ ግን ይኸውልህ መልሱም simple ነው። እኔ አሁን ለምሳሌ እኔ አይደለም ይሄንን ነገር ወይም እኛ አይደለንም choose ያደረግነው ይሄንን ነገር። የሀሳብ ልዩነት በየትኛውም ፖለቲካ ውስጥ ሊኖር ይችላል። የሀሳብ ልዩነት ደግሞ ቡድን ይይዝና ቡድናዊ መልክ ይይዝና እንቅፋት ሊሆን ይችላል። ያ ነው አማራን የገጠመው። ለምሳሌ የሀሳብ ልዩነት አለ። የሀሳብ ልዩነቶቹ በመሪዎች ደረጃ ያለ ነው። ይሄ obvious ለሁሉም የሚወጣ ነው። ግልጽ እናድርገው ከተባለ በዘመንና በእስክንድር መካከል ያለ የሀሳብ ልዩነት አለ። በዛ ደጋፊ ተሰልፎ
እሱ ባትነግረኝም ከሀስከ አውቀዋለሁ እሱን ታሪክ።
ያ ነዋ እንቅፋታችን። ይኸውልህ መሰለህ ያ ነገር የከፋፈለውና ህዝቡ ወደ አንድ
አውቀዋለሁ ስልህ ረቂቅ ነገር ሆኖ ሳይሆን የመታገያ ቋንቋቸው አማርኛ ስለሆነ የትም ሄደህ የምታወራው ነገር የለም። አደባባይ ላይ ነው የምታወሩት፣ ማንም ይሰማል። ስለዚህ እንደ ማንኛውም ኢትዮጵያ እኔም ስታወሩ ስትከራከሩ ስለምሰማ ሰዎች ትግሉ ያልገባችሁ በአግባቡ የአማራ ህዝብ ያለበት ነባራዊ ሁኔታ አልገባችሁም ማለት ነው። ምክንያቱም ከአማራ ህዝብ በላይ የግል ችግራችሁ ጓችሁ የበለጠባችሁ።
ይህንን ማመን ግዴታ ነው። ልክ እንዳልኩ ትልቁ አንተ ያልከው ነገር ችግር ነው። አሁን ምንድን ነው እኔ ልመልስልህ የምችለው ምንድን ነው፣ ይሄ ነገር ወደ እኛ ፈልገ ነው። ለምሳሌ እኔን በበኩሌ አሁን ራሴን ወክዬና እኔ የምደግፈው ቡድንን እንደው እሳቤውን የሚያስበውን እሳቤ ልንገርህ።
እኔ የምፈልገው ቡድን የአማራ፣ እኔ የምደግፈው ቡድን የአማራን አንድነት መሰብሰብና አንድ አማራዊ ተቋም መመስረት ይፈልጋል። በዛ ውስጥ እንቅፋቶች አሉ። የአካሄዶች እንቅፋቶች አሉ። የፖለቲካ አስተሳሰብ አለ። የጥርጣሬ ነገር አለ። ደግሞ ምንድን ነው የሚባለው፣ regional የሆነ ፖለቲካ አለ የነበረ፣ ብአዴን ውስጥም የነበረ ነው by the way። ይሄ 30 ዓመት የተሰራበትም ስራም ስለሆነ እነዚህ እንቅፋቶች ሆነዋል። Of course እነዚህም ግን ፈቶ መራመድ ግዴታ ነው ቴዲ። Of course እነዚህ ናቸው እንቅፋቶቹ። ከፌዴራል መንግስቱ ጋር ለምናደርገው ትግል ከግማሽ percent በላይ የአማራ ትግል እንዳይራመድ ካደረጉ ነገሮች አንዱ ይሄ ናቸው። ልክ ነህ። ይህንን መካድ አይቻልም። አሁን አንተ የምትለው ነገር ግን ምንድን ነው? ይሄ አሁን ለምሳሌ እኔ በእኔ ፍላጎት አይደለም ይሄ እንዲሆን፣ ይሄ ችግር exist እንዲያደርግ ወይም sustain እንዲያደርግ የኔ ፍላጎት አይደለም። እኔ እንዲያውም ይሄን ችግር እየታገልኩ ነው ብዬ ነው ማምነው። አሁን እሱ ውስጥ ከገባንና ዝርዝር ከነገርኩ ሌላ detail የሆነ ውይይታችን ወደ ሌላ direction ነው የሚሄደው። ግን ችግሩ አለ። ችግሩን ግን ለመቅረፍ የሚቻለንን ጥረት እያደረግን ነው። በዚህ
ችግር አለ። ችግሩን ለመናገርም ሌላ ችግር አለ ነው የምትለው ባጭሩ።
በትክክል፣ በትክክል።
አንኳኳ ይከፈትልሃል ነበር። አንኳኳ ሲከፈትልህ ሌላ በር ይጠብቅልሃል ነው። Okay, I don't know እንግዲህ እሺ። ግን መሬት ላይ ያለውን ህዝብ እናንተ ቢያንስ አየር ላይ ያላችሁ ሰዎች መሬት ላይ ያለውን የህዝብን ችግር በአግባቡ ከገባችሁ የእናንተ ክብር ምንም ነው የሚሆነው። ተሰደብኩኝ፣ ተዘለፍኩኝ፣ እከሌ የሚባል እንትና ቤት ገብቶ comment ላይ ዘለፈኝ። አሁን ይህን አጀንዳ አድርገህ ቀን ሙሉ ስታወራ I wish በአካል ቢሆን እውነት እንደዚህ አይነት ሰዎችን በያ ዘመን እንደሚደረገው በመፋስ አንገታቸውን ትቆርጣቸዋለህ፣ ጭንቅላታቸውን ታፈነዳለህ። እውነት ህዝብ ጥያቄ አለኝ ከሚለው በመነሳት ማለት የህልውና ስጋት አለብኝ ካለ ከህልውና ስጋት አደጋ ልትወጣ የምትችልበት እንዴት ነው? የተሻለ አየር ላይ ከተቀመጠ፣ የተሻለ ምግብ ከበላ፣ ስጋት የሌለበት ቀጠና ላይ ካለ ከአንተ የሚጠበቀው የተሻለ ሀሳብ ማፍለቅ ነው እንጂ መሬት ላይ የሌለ አዲስ ችግር የምትፈጥሩ ከሆነ አሁን የእናንተ እኮ ትግል ብዙዎቻችሁ የምታነሱት ህዝቡ የማያውቀው ሌላ አዲስ ችግር ነው። የእናንተ ችግር ራሱ በሌላ court መታየት ያለበት የሚመስለኝ እና እዚህ ደረጃ የገባችሁበት መንገድ ነው። ምንድን ነው ሰርጎ ገቦች ሊኖሩ ይችላሉ ምናምን ምናምን ነው የምትለው። Okay፣ በ2 ደቂቃ አጠቃለውና ወደ ሌሎች እናልፋለን።
Thank you ቴዲዬ። ያነሳው ነጥብ በጣም ትክክል ነው። ግን ምንድን ነው፣ ይኸውልህ ሁሉም struggle፣ ሁሉም ትግል አሁን የ TPLF ን፣ EPLF ን፣ ኤርትራን ነጻነት ግንባርን ብታይ እንደዚህ አይነት ተመሳሳይ ነገሮችን አልፈው ነው እዚህ የደረሱት። እውነት ለመናገር የደረሱት ማለት ነው። የኦሮሞ ነጻነት ግንባርም የራሱ inside የሆነ regional ፖለቲካ አለው፣ የሚታወቅ ነው። ብዙ ጉድለቶች አሉ፣ በየትኛው ውስጥም አሉ። የፋኖን ልዩ የሚያደርገው ምንድን ነው? አንተ እንዳልከው ህዝቡ እየተጨፈጨፈ፣ ህዝቡ እየተፈናቀለ ባለበት ሁኔታ ይሄ በጣም መደረጉ አሳዛኝ ነው። ግን trust me ብዙ ጥረቶች እየተደረጉ ነው። ብዙ ይሄንን ነገር ለመቅረፍ ደግሞ ጥሩ እሳቤ ያላቸው፣ ማለት የችግሩ ባለቤቶችም እንዳሉ ለችግሩ መፍትሄ የሚፈልጉ ሰዎች ደግሞ በብዛት አሉ። ብዙ ሰዓት ወስደዋል። አዎ፣ ግን hopefully በጣም በቅርቡ ይሄ ነገር ተስተካክሎ የምታይ ይመስለኛል። ህዝቡም እውነት ለመናገር ህዝቡም እረፍት አግኝቶ ወይንም አንድ ላይ ተሰባስቦ ያለበትን existential threat challenge የሚያደርግበት፣ ይህንን የሚቀለብስበት ትግል ውስጥ ይገባል ብዬ ተስፋ አድርጋለሁ። ቴዲ፣ ይሄን ነው የምለው። በሚቀጥለው መለሳለሁ። Thank you።
እሺ፣ ክቡራትና ክቡራን።